ማነው ስሟ?
ሙሉዬ ትባላለች ስሟ።
ሙሉዬ። እሷም ብሎ ሙሉ ደግሞ ሙሉዬ ሀያት ናት እሷ። መሐመድ ነው ባልተብዬው እና ሙሉዬ ውሽሚት ናት። ውሽሚት ሙሉዬ የሀያት best friend ነበረች። ተመልከት። ከዛ መሐመድን ላፍ አረገች እና ሙሉዬ ቤቷ ወስዳ እያኖረችው እያለ መሐመድ የራሱ ስራ ምና መተዳደሪያ ስለሌለው እንደዚህ ሴቶችን እየተጠጋ ነው በሴቶች ቤት የሚበላው የሚጠጣው የሚኖረው። So ሙሉዬ ሩዝ ነው ቤት የሰራችው እና ሩዙን store ሲያደርግ ጀለሴ
ሩዝ በእንቁላል ሀቢባ፣ ሩዝ በእንቁላል ገብታችሁ ታውታላችሁ።
ሰው ሩዝ በዶሮ ሩዝ በስጋ ይበላል። ጀለሴ ሙሉዬ ሩዝ በእንቁላል ታበለዋለች መሐመድን። ከዛ story ው ላይ እሱም ደግሞ ምግብ ይሄ ምግብ ነው ብሎ ሩዝ በእንቁላልን story ው ላይ ያደርግላቸዋል። ኢሞ story ላይ ጀለሴ ምን ብላ አስተያየት ትሰጣለች? Comment እንደዛ ጥብስና ምን በበላበት አፉ ይህን ምግብ ነው ይላል ብላ ጀለሴ ሀያትን ጠቅ ታደርጋለች ስትላት ሀያት ደግሞ ነው ሀያት ስትላት ሙሉዬ ደግሞ ወጥራ እና ያንቺን ቅርጫት ማን ይቀልብልሻል? ይህም ሲበዛበት ነው አለቻት። ጀለሴ ግን ሁለቱ እንደዚህ እንደሚሉት እንደሚያሙት አያውቅም።
ምን ትወጂ ልትሆን እሷ እኔን ጓደኛ ለማድረግ በፊት ታገኘችው በኋላ እኔን ጓደኛ ለማድረግ ትሞክራለች። ፈትቻታለሁ ፈትቻታለሁ ብሎኛል አለችኝ ማለት ነው። ማን ይዞ ፈታኝ? አንቺ ራስሽ ታውቂያለሽ። ማን ይዞ ፈታኝ አልኳት። ከዛ መረጃውን ላከችልኝ፣ record ኡ ያረግላትን ወላሂ ነው የምልሽ። ከዛ ስልክልኝ ከዛ እኔማ ሚዲያ ላይ መቅረብ አለብኝ ብዬ ልቀርብ የቻልኩትን በዚህ ነው ማለት ነው። ገባሽ? ልካልኝ ፈትቻታለሁ ብሎ record ተጣጥፈው ለእኔ ግን በፊት ስብቀት ተመልስለት ያለኝ እቦልኪያታለሁኝ። በዛ ስቦልካ በዛ ትመጣብኛለች፣ ጉድ አፈላችብኝ፣ ጉድ አፈላችብኝ አለኝ ማለት ነው። በቃ እንዲሁም ጉድ ፈላብኝ፣ በአንዱ ትቦልካ ባሉ በአንዱ ትቦልካ ባሉ እየመጣ ጉድ አፈላችብኝ አለኝ። ከዛ ወደዛ ቦልካ የት ምድር ነው የቦለከኝ? ውሸታም ብዬው የት ምድር ነው የቦለከኝ? አልቦለከኝም ማለት ነው። እሱ ውሸት ለላይ ቦልኪያታለሁ።
ስለዚህ ሀያት መሐመድ አይፈረድባትማ። ሙልዬ ናታ መሐመድን እያሳደደች እያስቸገረችው ያለችው።
አዎ አልበዳኝም ብላለች እያለ ይህን እንኳ ሴት ይላል። አሁን አንቺ ሚስት የ7 ዓመት ባሌን ግንኙነት አልተገናኘኝም አላረገኝም ብላለች ብለዋለች ማለት ነው። ወላሂ ነው የምልሽ። ወላሂ ይቅረብና አሁን ነው አሁን ይቅረብና እኔ አልናገርም።
VPN download እንዲያደርግልኝ ልኬለታለሁ። ሀያት ለሚዲያ የማይመጥን ቃላት ትናገሪ። We are in social media ላይ
እንዴት ላድርግ? ያለኝን ነው ውዴ።
አላረግንም። ይኸውልሽ ሚዲያ ላይ እንደዚህ direct አይወራም። አላረግንም። እንዴት እንዴ 7 ዓመት ባልሽ እንዴት ነው የማታረጉት? ምን ጉድ ነው?
እስኪ አስቢ እንግዲህ እኔ ባሌን ሞቼ ነው የምወደው። ወላሂ ነው የምልሽ። እኔ ድህነቱን እንኳን ሰርተን እናገኛለን። ድህነት ጤዛ ነው ብዬ እኔ ያልኩ ሴት ነኝ። እንግዲህ አስቢ እንግዲህ ድህነት ተሰርቶ ይገኛል። አይዞህ መሐመድ ዋ ራሴን ላጥፋ ወይ 5 ወር ምናምን ሲቀመጥ ስርዓት አይሰራ እንትን አጥቼው ወላሂ አይዞህ መሐመድ ዋ ድህነት ጤዛ ነው። ለምን ነው የምትበሳጨው? ራሴን ላጠፋ ነው እያለኝ ማለት ነው። ግን ሰው የሚለኝ ከሰው ደግሞ ትሰማ ወላሂ የቀን ስራ እየሰራ ሲሻ እያጨሰ ሴት እያባረረ እያወጣ እያወረደ ነው በላይሽ ላይ ነው የሚሉ ማለት ነው። የገዛ ወንድሙ ራሱ ነግሮኛል ማለት ነው።
እውነት ይበልሽ ይበልሽ ይበልሽ። ለምን መሰለሽ አንቺ ብልጥ ሴት ራሷን ጤናዋን ትጠብቃለች፣ ውበቷን ትጠብቃለች እንጂ ወንድ አስቀምጣ አትቀልብም። ወንድ ልጅ አስቀምጠሽ ስትቀልቢ ይፋፋና ከአንቺ ውጭ ያምረዋል። ገባሻ? ይፋፋል፣ ይደላዋል። እናቴ ተጋድሞ እንደፈለገ በተነሳሳት የፈለገውን ይበላል፣ ይጠጣል፣ ሽሻውን ይስባል። ሴት ከጎንና ከጎን ይደረድራል። ፌሽታ፣ ደስታ። አንቺ መዳም ቤት ትጠገርሪያለሽ፣ የመዳምን ሽንት ቤት ታጥቢያለሽ። በአሊ ሩሂ ትባያለሽ። ፎቅና ምድር ሰውነትሽ ይከሳል፣ ቆዳሽ ይበላሻል።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። መግቢያ ላይ እንግዲህ እንደሰማችሁት ማለት ነው በጣም በሚያሳፍርና በሚያሳዝን ሁኔታ እንግዲህ የመዳም ቅመሞች ሁሉም ሳይሆኑ አንዳንዶቹ እንግዲህ በሳውዲ አረቢያ ላይ የሚደረገውን ነገር እንደሰማችሁት ነው። እንደነዚህ አይነት ጅሎቹን እና አሰዳቢዎቹን ምን አለ ሚዲያ ላይ ባታቀርቢ ሀቢባ ነው ምለው። የእውነት በውስጥ መጀመሪያ አውርተሻቸው ወሬያቸው እንደዚህ ቆሻሻ ከሆነ ለምን ሚዲያ ላይ ታወጫለሽ ማለት ነው። እንግዲህ እንዳያችሁት ማለት ነው ይህ መሀመድ የሚባለው እሱ ሞቶ መልስ መልሰዋል። ይህ መሀመድ የሚባለው ለ7 አመት እንግዲህ ሲሄድ ስታመጣው፣ ሲሄድ ስታመጣው፣ ሶስት ጊዜ ሲሄድ ሲመጣ እንዲሁም አስሯት ሁሉ ገረፋት ማለት ነው። ገረፋት። ከዛ በመጨረሻ ላይ ስራም የለኝም እያለ ቁጭ ብሎ ሺሻ እያጨሰ ጸጉሩን እየፈረዘ ሴት ያመላልሳል ኢጃዛ ቤት፣ እሷ ትሰራለች። እና ከዛን እቺ ሙልዬ የምትባለውን ደግሞ ጓደኛዋን ፈትቻታለሁ እኮ ሀያትን ይልና፣ ሚስቱ ሀያት ናት። ሀያትን ፈትቻታለሁ ይልና የ7 አመት ሙሉ እንግዲህ በባህር ሶስት ጊዜ ሄደ መጣ። 7 አመት ነው አብረው ያኖሩ። ከዛን አይ ከኔ ጋር አብሮ አይተኛም ብላሃለች ሀያት፣ ባሌ ግንኙነት አያደርግም አይችልም ብላ አለች ትልናች ሙልዬ የምትባለው ትጀንጅንና ትወስደዋለች። እንዲሁም ደግሞ ምግብ፣ የተለያየ ምግብ እየሰራች ታበላዋለች ማለት ነው። ከዛን ልጁ story ላይ ምግብ ይለቃል። ሲለቅ ጊዜ ሩዝ በዶሮ ማለት ነው። ምግቡ ደግሞ ደህና ነገር ቢሆን በዶሮ አይደለም፣ ኧረ ተሳሳትኩ፣ ሩዝ በእንቁላል፣ ሩዝ በእንቁላል ይሰራና ትሰራና ሙልየዋ ለውሽምዬ ለመሀመድ ማለት ነው ትሰጠዋለች። መሀመድ ያንን story ላይ ይለቅና ከዛን ውይ ጥብስና ቁርጥ ምን የመሰለ ምግብ በበላበት ይሄን ምግብ ነው ብሎ ሩዝ በእንቁላል story ላይ ይለቃል ወይ ብላ ሀያት comment ሂዳ ትጽፋለች። ከዛን እችኛይቱ ደግሞ ሙልዬ ደግሞ እኔ ምኒቱ ጅል ወለደኝ መሰለሽ፣ ያንቺን ቅርጫት ማን ይቀልብልሻል ብላ መልስ ትሰጣለች። አያችሁ፣ ከዛ በዚህ ይጣላሉ ማለት ነው። እና ከአንቺ ከሆንሽ ፈቶሻል፣ አይፈልግሽም፣ ፈትቻታለሁ ብሎኛል ብላ record ኡን ደግሞ ትልካለች። ስትልክ እኔ ፈትቻታለሁ ይላል። ልጅቷ አልተፈታችም። በኒካ ነው ያገባችው። ዘመዶቿ አጎቷ ነው ያጋባት። የገዛ ወንድሟ፣ የልጁ ወንድም፣ የመሀመድ ወንድም ለሀያት ይሄ ልጅ ስራ እየሰራ አይደለም፣ ቁጭ ብሎ አንቺ ብር አትስጪው፣ ቁጭ ብሎ እሱ ሴት ወደዛና ወደዚህ ሴት እያመላለሰ ነው ያለ፣ ኢጃዛ ቤት ሺሻ እያጨሰ ሴት እያመላለሰ ነው። ስለዚህ አንቺ ብር አትስጪው ብሎ ይነግራታል። እንዲህ እንዲህ እያደረገ ነው ባልሽ ብሎ የገዛ ወንድሙ ማለት ነው። ይሄን ሁሉ እሷ አልሰማም ትልና እንግዲህ በዝም ትላለች። ይኸው እሱ ቀጥል ብድ እያለች ነው። ከዛ ጭራሽ እግሯን እና እጇን ወደኋላ አስሯት በኤሌክትሪክ ገመድ አስሮ ገረፋትና ለአንድ ወር አክል ስራ ሳልሰራ ሽንት ቤት ሁሉ በጉልበቴ እየሄድኩኝ መሄድ አቅቶኝ ቤት ውስጥ በሽተኛ ሁኛለሁ። በኋላ ወይ ከሞትኩ አንድ ነገር ከሆንኩኝ መሀመድን ያዙልኝ ብላ ነው የመጣችው ማለት ነው። ህይወቴ ከጠፋ መሀመድን ያዙልኝ በማለት ነው እንግዲህ ሚዲያ ላይ የመጣችው። መግቢያ ላይ ሰምታችኋል። ብዙ ነገር ነው የተናገረችው ልጅቷ። ያው እኔ ማስገባት ስላልፈለግኩ ነው። እና በጣም ያሳዝናልም ያሳፍራልም። በአሁኑ ሰዓት በተለይ ሴቶች ምን እየነካችሁ እንደሆነ ስደት ላይ አላቅም። በቀደም ለታ የተያዘችው እንደዚህ ወንድ ፍለጋ ጫካ ለጫካ ስትሮጥ ነው። ሌላ ጉድ ይዛብን የመጣችው አዋረደችን። እቺ እነዚህ ደግሞ ባል እየተቀማሙ ሩዝ በእንቁላል እየሰሩ እየሰጡ የሰው ባል ይቀማሉ። ኧረ ስነ ስርዓት የያዙ ሳውዲ ላይ ያላችሁ አንዳንድ ባለጌ ሴቶች ሁሉንም አታሰድቡም፣ አትወክሉም። ኢጃዛ ቤት ዘፍዝፋችሁ ወንድ እያመላለሳችሁ ማለት ነው የምታሰድቡ። ሰርታችሁ አትገቡም። የሳውዲ ሩዝ ይለያል እንዴ? እኔ የምለው በርበሬ ያለው ያቃጥላል እንዴ? እንደዚህ አናታችሁ ላይ የሚወጣ በሰላማችሁ ነው። እና በጣም ነው የምታሳፍሩት። የእውነት አሰደባችሁን እኮ ሁላችንም። የእናንተስ በዛ። ኧረ የመዳም ቅመሞች ተጠንቀቁ፣ ከእንደዚህ አይነት ነገር ራሳችሁን ጠብቁ። የእውነት በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እና ወንዶች የሚጫወቱባችሁ ሴቶች ራሳችሁን አስከብሩ። እሰይ ደግ ተጫወቱባችሁ ነው ምለው። እችስ ለ7 አመት ሙሉ ደግሞ እንትን ያለችው እንትኔን አብርቼ ያለች እንጂ ሻማዬን አብርቼ ቤቴን ፏ አድርጌ ገንዘቤን ሰጥቼ ሪያል ሪያል ነው በኪሱ መሞላው ሀያት ማለት ነው። እንዳይከፋው ብዬ መሀመድዋ አይዞህ ድህነት ከሆነ ሰርተን እናገኛለን እያልኩኝ እኔ ኢጃዛ እንኳን ስወጣ በ15 ቀን ስወጣ ጊዜ ሻማዬን አብርቼ ቤቴን አበባ ነስንሼ እንደዚህ አድርጌ ምናምን እያለች በቃ በጣም እውነት mood እየተያዘባት በጣም እየተሳቀባት ነው ማለት ነው። እና የማይወራና የሚወራውን እንወቅ። ጭራሽ በቃ እናቷ ያጠጣቻት አብሽ ሳይቀር ነው ዝርግፍ አድርጋ ሀያት ያወራችው ማለት ነው። ስሟንም ነግራ የልጅቷንም ስም እስከ አባቷ እየተናገረች ማለት ነው። የራያ ልጅ ናት ሙሉ ስዩም ትባላለች ብላ እስከ ስሟ እስከ አባቷ ሁሉን ነገር ሚዲያ ላይ ማለት ነው ባሏን የቀማቻትን ልጅና ሙሉና ሀያት እንግዲህ ስነስርዓት ብትይዙ አሪፍ ነው። አታሰድቡን እላለሁ። የወንድ አራራችሁ ይሄን አክል አናታችሁ ላይ መውጣቱ በጣም ያሳፍራል። ሀያት እንኳን ባሏ ነው። አነጋገሯ በጣም ቢደብርም ዝርግፍ ብታደርገውም እውነት አላት። ሙሉ ግን ሌላ ወንድ የለም እንዴ ከመሀመድ ሌላ ነው? የመሀመድ ልዩ ነው? ምንድን ነው ከመሀመድ የቀመሽው? ስኳር አለው የመሀመድ ወላ ማር አለው? ምንድን ነው እሱ? ሌላው እንዳትሽም እንደ የወንድ የእህትሽን ባል ቀምተሽ በአደባባይ እንደዚህ ከመዋረድ ፎቶሽ እየተለጠፈ እንግዲህ ሀያት ማለት ማናት? ሙሉ ማለት እቺ ባለ ባንዲራዋ ናት። መሀመድ ማለት ይሄ ነው ባለ ሩዙ። ፎቶቸውን እለጥፍላችኋለሁ። በጣም ያሳፍራልም ያሳዝናልም። የእውነት ይሄ ውርዴት ነው እና ፈጣሪ ከእንደዚህ አይነት ውርዴት ይጠብቃችሁ። ከምር በጣም ነው የተሳቀ። በቃ ሚዲያ ላይ እንደ ወሬ እንኳን አላወቀችም። ያሳዝናል። ልቦና ይስጠን። የሰው ባል አትቀማሙ እላችኋለሁ። አርፋችሁ ቁጭ በሉ። ሩዝ አናታችሁ ላይ ከወጣ እየሄዳችሁ ሻወር ግቡ። የባለፈዋ ልጅ እንደዚህ አናቷ ላይ ሲወጣ ነው ወስውሶ ወስውሶ ወስዷት እረኛው እዛው እሷም እሱም ራቁታቸውን ሱሪ ሳይለብሱ ነው የተዋረዱት ማለት ነው። የእውነት በካሜራ ሁሉ ተለቆ በጣም በሚያሳፍር ለአንድ ለሰከንድ ደቂቃ ስሜት ብላችሁ ራሳችሁንም ቤተሰብንም ባታረክሱ ላለው ልቦና ይስጣችሁ። ሌላ ምንም አይደለም። Like፣ share፣ subscribe አድርጎ ከዚህ ነገር ራሳችሁን ጠብቁ ቅመሞችዬ ማለት ነው።